ሰላም ለእናንተ ይሁን። የፕሮግራም ተከታታዮች እንዴት ከርማችኋል? እግዚአብሔር ይመስገን። ያለምሸት ነኝ። ጌታ ይባርካችሁ። በባለፉት ሳምንታቶች ያው ብዙ ስልኮች፣ ብዙ ማበረታቻዎች ከተወሰናችሁ ሰዎች ሰምቻለሁ። እግዚአብሔር ዘመናችሁን ይባርክ። ጌታ የተባረከ ይሁን። ዛሬም እንግዲህ በጌታ ጸጋ ወደ እናንተ መጥቻለሁ። እግዚአብሔር ይባረክ። ክብር ለጌታ ለአምላካችን ይሁን። ዛሬ በጌታ ጸጋ ከእናንተ ጋር ልነጋገር ያሰብኩት ሀሳብ ያው እንግዲህ እንደምታውቁት በብዙ በምንኖርበት ዓለም ላይ ያው አስቸጋሪ ነገሮች ውስጥ እናልፋለን። ህይወታችን ያው በወደቀ ዓለም ላይ ስለምንኖር በመውጣት በመግባት፣ በኑሮ፣ በስራ፣ በተለያዩ ግንኙነቶቻችን፣ በየዕለት ተዕለት መስተጋብሮቻችን ውስጥ፣ በህይወታችን ውስጥ በብዙ አስቸጋሪ ሁኔታዎች እናልፋለን። እንደ ሀገር የምናልፍባቸው ነገሮች ይኖራሉ። እንደ ቤተሰብ፣ እንደ ግል ህይወታችንም ብዙ አስቸጋሪ ሁኔታዎች ልናልፍ እንችላለን። ክብር ለጌታ ለአምላካችን ይሁን። ስለዚህ እንግዲህ እንደ ክርስቲያን እንደገና ደግሞ እንደ ሰው ይህንን ፕሮግራም ምናልባት የምትሰሙ ሰዎች በተለያየ እምነት ውስጥ ልትኖሩ ትችላላችሁ። ግን ይሄ መልእክት ዛሬ ለእያንዳንዳችን በጣም ጠቃሚ ሀሳብና አቅጣጫ የሚሰጥ ነው ብዬ አምናለሁ እና ለችግሮቻችን መፍትሄ የምንሰጥበት ወይም ደግሞ እንዴት አድርገን ነው ችግሮቻችንን በችግር ውስጥ እንዴት አድርገን ማለፍ እንችላለን የሚለውን ጭብጥ የሆነ ሀሳብ የምናገኝበት ጉዳይ ነው። ይሄ እኔም የተጠቀምኩበትና እግዚአብሔር በየቀኑ የሚያስተምረኝና በቃል ውስጥ ደግሞ ጠቃሚ ሆኖ ያገኘሁትን ሀሳብ ዛሬ ወደ እናንተ ይዤ መጥቻለሁ። በነገራችን ላይ ይሄ ማግደሊን የቴሌቪዥን ፕሮግራም ቅዳሜ ቅዳሜ 8 ሰዓት ላይ ነው። በኢቫንጀሊካል ቴሌቪዥን ኔትወርክ ነው የሚተላለፈው። 8 ሰዓት እስከ 8 ሰዓት ተኩል በዛ ቀጥታ መልእክቶች ማግኘት ትችላላችሁ። ምናልባት ደግሞ ቅዳሜ ጊዜ የሌላችሁ ሰዎች ካላችሁ ደግሞ በ YouTube ቻናሌ ላይ፣ ዶክተር ያለምሸት በሚል YouTube channel ላይ ብዙ ቪዲዮዎች አሉ። ተከታታይ የሆኑ ቪዲዮዎችን በዛ ማግኘት ትችላላችሁ እና በዛ መጠቀም ይቻላል። እንግዲህ ሌላው በምታገኙት ምናልባት ኦንላይን ላይ የምታዩ ሰዎች share ብታደርጉት፣ የሚጠቅም ከሆነ like፣ subscribe ብታደርጉት ይህ አገልግሎት በጣም ረዘም ላለ ጊዜ መሄድ ይችላል። ብዙ ተጠቃሚ ይኖረዋል። ብዙ ሰዎችም ይጽናኑበታል እና የሚጠቅም ነገር ሆኖ ካገኛችሁት እነዚህን ነገሮች ብታደርጉ በጣም ጠቃሚ ነው ብዬ በጌታ ፍቅር ይሄንን እጠይቃለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ልናገርበት ያሰብ እንግዲህ አርዕስት ምንድን ነው አርዕስቱ ብዬ ሳስበው የችግሮቻችንን ትንንሽነት የምናይበት ጥበብ ነው ያልኩት። እኔ ለእኔ ማለት ሁልጊዜ የሚገጥሙኝን ፈተናዎች፣ የሚገጥሙንን ችግሮች የምናይበትን እይታ መለወጥ ነው ዛሬ። ክብር ለጌታ ይሁን። ጥበብን ነው ዛሬ እግዚአብሔር በዚህ በሚቀጥለው ምናልባት 30 ደቂቃ ወይም ደግሞ አንድ ሰዓት ላይ እግዚአብሔር የሆነ ሀሳብን የሚያካፍለን ጥበብ የሆነ ነገር እንድንካፈል፣ የእይታ ለውጥ እንድናደርግ፣ የእይታ ለውጥ ልትሉትም ትችላላችሁ፣ ወይም ደግሞ ትንንሽ የሆኑ ችግሮቻችንን ነው የችግሮቻችንን ትንንሽነት የምናይበት ጥበብ ማለትም ትችላላችሁ። ወይም ደግሞ የእይታ ለውጥ ብየዋለሁ እኔ። የእይታ ለውጥ ነው። እንግዲህ ይሄ ማለት ያው ችግር የህይወታችን አንዱ ክፍል ነው ብዬ እደፍራለሁኝ። ምክንያቱም ሰው ሆነን በዚህ ምድር ላይ ስንኖር ከችግር ውጭ እንኖራለን ብለን አይደለም። ምናልባት ክርስቲያኖችም ስለሆነ፣ ምናልባት አማኞች ከሆንን ደግሞ አማኝ በመሆናችን ብቻ ከዚህ ችግር ውጭ ነን ማለት አንችልም። የምንኖርበት ዓለም አንድ አይነት ስለሆነ ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ አንድ ጊዜ ሲናገር በዓለም ሳላችሁ መከራ አለባችሁ ብሎናል። ነገር ግን እኔ ዓለምን ስላሸነፍኩት እናንተም ደግሞ በእምነታችሁ ታሸንፋላችሁ ተብለናል እና ችግር በወደቀ ዓለም ውስጥ ያለ ነገር ስለሆነ ከዚህ ውጭ ልንሆን አንችልም። እንግዲህ ምንድን ነው እንግዲህ አሁን ማሰቢያ እንግዲህ መጀመሪያ ልላችሁ የምፈልገው እያንዳንዳችን በየጊዜው የምንፋጠጥባቸው መጠናቸው የትኑም ያህል ይሁኑ፣ መጠነ ሰፊ ነው አንዳንዱ ችግር ደግሞ መጠኑም ደግሞ አይነቱም ሊለያይ ይችላል። የምናልፍባቸው የችግር ሁኔታዎች መጠናቸው ሊለያይ ይችላል፣ አይነታቸው ሊለያይ ይችላል እንጂ የተለያየ ቢሆንም የሚገጥሙ ልዩ ልዩ ችግሮች እንዳሉ ሁላችንም ማስተዋል ይጠበቅብናል። የለብኝም እኔ በቃ እኔ ምንም ነገር ነው በጸጋው ነው የምኖረው፣ በእንዲህ ነው የምንኖረው የምንላቸው ነገሮች ቢኖሩም ግን ከችግር ውጭ ህይወታችን እንዳልሆነ ሁላችንም ማየት ያስፈልገናል። ምክንያቱም የምንኖርበት የወደቀ ዓለም ስለሆነ ብያለሁ እና በፍርድ ውስጥ ደግሞ ያለ ዓለም ነው። ክብር ለጌታ ለአምላካችን ይሁን። አማኞች ብንሆንም እንኳን ከዚህ ተጋላጭነት ውጭ አይደለንም። በእርግጥ ዓለም ክርስቶስን ስላልተቀበለች still አሁንም judgment ውስጥ እንዳለች፣ ፍርድ ውስጥ እንዳለች የእግዚአብሔር ቃል ይናገራል። ግን ክርስቲያኖች ብንሆን፣ እኛ ደግሞ ክርስቲያኖች የሆንን፣ አማኞች የሆንን፣ በክርስቶስ ኢየሱስ አምነን የዳንም ሰዎች ብንሆን ተጋላጭነት በዚህ ዓለም ባለው ሁኔታ ውስጥ ተጋላጭ ነን።
ለመልካሙም ነገር ተጋላጭ ነን፣ ለክፉም ደግሞ በክፉ ዓለም ላይ ለሚመጣውም ነገር ደግሞ ተጋላጭ እንደሆነን ይሄንን ማስመረዳት በጣም ግድ ይለናል። የምንመጻደቅበት ነገር የለንም። በዚህ ምድር ስንኖር እምነታችን ያድነናል። የእግዚአብሔር ቃል እንደሚል በእምነታችን ዓለምን እናሸንፋለን። ዓለምንና የዓለምን ሀሳብ የምናሸንፍበትን እምነት አለን እኛ። ክብር ለጌታ ይሁን። Faith አለን። በክርስቶስ ኢየሱስ የተካፈልነው ህይወት already ተፈትኖ ያለፈ ነው። ኢየሱስ አሸንፎት ሄዷል። ስለዚህ ያሸነፈበትን ያንን ህይወትና ጥበብ ስለተካፈልን የፈለገ የችግርና የመከራ ከፍታ ቢመጣ በእምነታችን የማናሸንፈው ነገር የለም። ይሄ መጽሐፍ ቅዱሳዊ ስለሆነ ግን ተጋላጭነቱ እኩል ነው ለማለት ፈልጌ ነው። ሌላው ነገር ግን መጽሐፍ ቅዱሳችን አንድ ተስፋ አለው። እንግዲህ ይሄ ከነገርኳችሁ ተስፋው ይሄም ኢየሱስ ከኛ ጋር እንዳለ፣ ኢየሱስ ክርስቶስ አሸንፎት ድል አድርጎት የሄደው ነገር ስለሆነ እሱ በድል ባደረገው ድል ደግሞ እኛ እያሸነፍን እንደምንሄድ ይሄ ደግሞ ተስፋ አለን። እንግዲህ በዓለም ሳላችሁ ፈተና አለባችሁ ምናምን ብሏል። በእምነታችሁ ታሸንፋላችሁ የተባለው ይሄ ተስፋ ለእኔና ለእናንተ አለ ማለት ነው። ክብር ለጌታ ለአምላካችን ይሁን። ብዙ ጊዜ ግን አይታችሁ እንደሆነ የእግዚአብሔር ሰዎች አማኞችም ሆነን አንዳንድ ጊዜ ለሚገጥሙን አንዳንድ ተግዳሮቶች የምንሰጣቸው ምላሾች በጣም እንደ መንፈሳዊ ሰው ያልሆኑ፣ እንደ ፍጥረታዊ ሰው የሆኑ ምላሾችን እየሰጠን አንዳንድ ጊዜ ራሳችንን የምናገኝበት ጊዜ ብዙ አለ፣ ብዙ አለ። በቀላሉ ከቤት ወጥተን ወደ ስራ ስፍራችን እንኳን ለመሄድ የምንወስዳቸው ታክሲዎች፣ የትራንስፖርት መንገዶች ለምሳሌ ባስ ሊሆን ይችላል፣ ታክሲ ሊሆን ይችላል። በእግራችን walk ስናደርግ በቀላሉ ሊገጥሙን የሚችሉ ጥቃቅን እኮ ነገሮች አሉ። የእግዚአብሔር ሰዎች ሙሉ ቀናችንን ሁሉ ሊያበላሹብን የሚችሉ እንደ ጥበበኞች ካልተንቀሳቀስን የእግዚአብሔር ሰዎች፣ እግዚአብሔር የሰጠንን እኮ ሙሉ ቀን ማለት ቀላል አይደለም። ያንን ሙሉ ቀናችንን ሊያበላሹ የሚችሉ ሁኔታዎች ውስጥ ልንገባ እንችላለን እና ራሳችንን በአብዛኛው የምናገኘው ያልሆነ ነገር ውስጥ ገብተን እናገኛለን። ዛሬ ግን እግዚአብሔር የሆነ ጥበብ ያካፍለናል። ክብር ለጌታ ይሁን። ሁለተኛው ሌላው challenge ኣችን ምንድነው? አስቸጋሪ የሚሆንብን ነገር ችግሮችን አክብዶ ማየት ነው። የሚመጡብንን ችግሮች ልንወጣቸው እንደማንችል አድርገን አግዝፈን ችግሮቻችንን አግዝፈን አትልቀን ማየት ደግሞ ሌላው ችግሮቻችንን face የምናደርግበት ወይም ደግሞ የምንጋፈጥበት መንገዳችን ደካማ ሆኖ ይገኛል። ብዙ ጊዜ በልጆች በኩል የሚመጡ ችግሮች ሊሆኑ ይችላሉ። ያልጠበቅናቸው ነገሮች ሊሆኑ ይችላሉ። ከጤንነት ጋር የተያያዙ ችግሮች ሊሆኑ ይችላሉ። ከፋይናንስ ከኢኮኖሚያችን ጋር የተያያዙ ችግሮች ሊሆኑ ይችላሉ። የትኛውም ችግር ይሁን የእግዚአብሔር ሰዎች መጽሐፍ ቅዱስ እንደሚነግረን ኢየሱስ ክርስቶስ ያላሸነፈው ነገር የለም። ድል ያልመታው ነገር የለም። ድል ያላደረገው ነገር የለም። ያ በክርስቶስ የተካፈልነው እምነት ደግሞ አሁን ለኛ ልክ የዛን ያክል የሚሰራ እምነት እንዳለን ደግሞ መጽሐፍ ቅዱስ ይነግረናል። ስለዚህ አንዱ ችግራችን ደግሞ ችግሮችን አክብዶ ማየት ነው። በፍጹም መውጫ የሌላቸው አድርገን ከማሰባችን የተነሳ በችግሮች consume እንደረጋለን። በችግሮች ውስጥ እንሰምጣለን። ራሳችንን እንሰምጥና መውጫ እንደሌለንና ምንም እምነት እንደሌለን ሰዎች ሆነን ከፍጥረታዊ ሰው ባነሰ ሁኔታ ደግሞ ራሳችንን የምናገኝባቸው ጊዜያቶች አሉ። ያን ጊዜ ነው ለሽንፈት የምንሆነው። ያን ጊዜ አያችሁ ጠላታችን በዙሪያችን ስላለ የጠላትን ውሸት የምናስተናግድበት፣ የሰውን ሀሳብ የምናስተናግድበት፣ ሁኔታውን የምናስተናግድበት ነገር ይሆናል። ጆሮቻችን ወደ መለኮት ሳይሆን ወደ እምነታችን ወደ ሰጠን ወደዛ የበረከት ህይወት ሳይሆን ወይ ደግሞ ወደዛ ተስፋ ሳይሆን ሁኔታዎች ወዳመጡብን ነገር በራሳችንን ዘንበል በማድረግ ወይም ደግሞ ራሳችንን በመስጠት በጣም ብዙ ኪሳራዎች ውስጥ ወገኖች ወይ ገብተን እናውቃለን። ይሄ እኔ በህይወቴ በየቀኑ የሚገጥመኝ ነው እና ስንባንን ነው በኋላ የሚገባን እና መውጫ የሌለው ችግር ለኛ የለም ልላችሁ ፈልጌ ነው ዛሬ። ክብር ለጌታ ይሁን። ችግር አይገጥመንም ብዬ ልሰብክ አልችልም። ምክንያቱም በዓለም ሳለን መከራ እንዳለብን ጌታ ነግሮናል። Face የምናደርገው ነገር አለ። ግን የምነግራችሁ ነገር ዛሬ ችግሮቻችን ትንንሾች ናቸው ማለት ነው የምፈልገው። ክብር ለጌታ ይሁን። የትኛውም ችግር ከተካፈልነው ህይወት የተነሳና ከእግዚአብሔር ሀሳብ የተነሳ ስናየው ትንሽ ነው። የትኛውም ተራራ አንተ ተራራ ሆይ እኮ ለዘሩባቤል የተባለው ያን ጊዜ ለዚህ እኮ ነው። ምንድነህ አንተ በቃ ደልዳላ ትሆናለህ የተባለው በዘሩባቤል ውስጥ ያለው promise ና ያለው ተስፋ ከሚገጥመው ተራራ በታች እንደሆነ ነው። ተመልከቱ። ምንም አይነት የከበደ ይምሰል፣ ምንም አይነት ግራ የሚያጋባ ነገር ያለ ይምሰል፣ ወገኖቼ ሆይ የእምነታችን ጀማሪና ፈጻሚ ሊቀ ካህኑ ያላሸነፈው ነገር የለም። ክብር ለጌታ ይሁን። ድል ያላደረገው ነገር የለም። ስለዚህ በክርስቶስ ጸጋና በተሰጠን ጥበብ በመጠቀም የሚገጥሙን ችግሮች ድል ማድረግ የምንችልበት መለኮታዊ አቅም ተገጥሞልናል።
እኔና እናንተ የእግዚአብሔር ዓላማና ሀሳብ ውስጣችን አለ። የእግዚአብሔር አቅም በእኔና በእናንተ ውስጥ አለ። ያንን በእግዚአብሔር በእኛ ውስጥ ያስቀመጠውን አቅም በመጠቀም ለችግሮቻችን፣ ለትንንሽ ችግሮቻችን ምላሽ እየሰጠን እንድንሄድ የእግዚአብሔር ፈቃድ ነው። ስለዚህ ዛሬ በዚህ ሀሳብ በዚህ መንፈስ ውስጥ እንድትበረቱ ነው የምፈልገው። እኔ ብዙ ስልኮች ወደ እኔ ሲመጡ እያንዳንዱ ስልክ ችግር አለበት። እያንዳንዱ ሰው ችግር አለው። ችግር የሌለው ሰው የለም። እና ችግራችንን ግን ለመወጣት ይሄ ልክ የህመም ማስታገሻ እየወሰደ እንደሚኖር ሰው መሆን አይኖርብንም፣ አይጠበቅብንም። መለኮታዊ ጤንነትን በመጠቀም፣ መለኮታዊ አቅምን በ exercise በማድረግ በመጠቀም ሙሉ ፈውስን ሙሉ ድልን ማግኘት እንድንችል የእግዚአብሔር ፈቃድ ነው። ክብር ለጌታ ለአምላካችን ይሁን። ለዛ የእግዚአብሔር ቃል አለ፣ ደሙ አለ፣ ስሙ አለን እኮ በቃ። ስለዚህ እንዴት ነው anti-pain እየወሰድንበት የህመም ማስታገሻ እየወሰድን እንድንኖር የእግዚአብሔር ፈቃድ አይደለም። ግን ፍጹም የሆነ ፈውስ፣ ፍጹም የሆነ በረከት፣ ፍጹም የሆነ ደህንነትን ያገኘንበት እውነት በእጃችን ላይ ስላለ በዚህ አቅም እንድንጠቀም የሚያስችል ቃል ነው ዛሬ እያካፈልኩ ያለሁት። ክብር ለጌታ ይሁን። ስለዚህ አማኞች ሰው ሁሉ በዚህ በወደቀ ዓለም ስንኖር ከችግሮቻችን በላይ ሆነን መኖር ተመልከቱ እንድንችል የእግዚአብሔር ሀሳብ ከችግር በላይ እንድንኖር ነው። ክብር ለጌታ ይሁን። Whatever በቃ it takes፣ ምንም አይነት ነገር ሊሆን ይችላል ወገኔ ሆይ፣ ከችግር በታች እንዳትሆን፣ ከችግር በላይ ሆነን መኖር እንድንችል የሚረዳን ታላቅ መገለጥ ወደ ማወቅ መድረስ ይኖርብናል ማለት ነው። ወገኖቼ ሆይ፣ የአንድ ብዙ ጠቃሚ ነገሮች ወይም ደግሞ valuable የምንላቸው ጠቃሚ ነገሮች የተቀመጡበት ካዝና ቁልፍ በእጅ ካለ፣ በእጃችን ከተቀመጠ፣ ስለ ካዝናውን ከፍተን ተጠቅመን ነገሮቻችንን solve ማድረግ ወይም መፍታት የምንችልበት ቁልፍ በእጃችን እያለ ተቸግሬያለሁ ማለት አይከብድም? ትንሽ ይከብዳል ወገኖቼ ሆይ። የእኛ ኃላፊነት ምንድን ነው? ካዝናውን ከፍቶ አውጥቶ መጠቀም ነው። Already ቁልፉ በእኔና በእናንተ እጅ ከተሰጠ፣ መገለጡን ካገኘን፣ ያ ብርሃን በእኔና በእናንተ ሕይወት ውስጥ ካለ መጠቀምና በዛ ድል መኖር ደግሞ የኔና የእናንተ ፋንታ ነው። እግዚአብሔር የተመሰገነ ይሁን። ለዚህ ነው የእይታ ለውጥ ቢባልም ጥሩ ነው ይሄ ሀሳብ ብዬ ያልኩት። የምናይበትን መንገድ መለወጥ አለብን። ችግር ሲገጥመን ችግሩን የምናይበት፣ የሆነ ፈተና ውስጥ ነን ስንል ፈተናውን የምናይበት እይታችንን መለወጥ ይኖርብናል ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17፣ ቁጥር 7 ጀምሮ ያለውን ሀሳብ ባነበው ደስ ይለኛል። ቁጥር 4 ላይ ያለውን ሀሳብ ላንብብ። ከ7 ጀምሮ ያለ ሀሳብ አለ። ክብር ለጌታ ለአምላካችን ይሁን። እንዲህ ይላል፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ይላል ከኛ እንዳልሆነ ይህ መዝገብ በሸክላ ውስጥ አለ ይላል። ክብር ለጌታ ይሁን። አያችሁ፣ የኃይሉ ታላቅነት ከኔ እንዳይሆን ከእናንተ እንዳይሆን ይሄ የተገለጠበት አንድ መዝገብ አለ፣ አንድ ሕያው የሆነ ቃል አለ፣ አንድ መገለጥ አለ፣ አንድ ብርሃን አለ። ክብር ለጌታ ይሁን። ያ ብርሃንና ያ መገለጥ ደግሞ በእኔና በእናንተ ሸክላ በሆነው ውስጥ እንዲቀመጥ እግዚአብሔር ፈቅዷል። የተቀመጠ እግዚአብሔር store ያደረገው አንድ ብርሃን አለ፣ አንድ light አለ፣ አንድ መገለጥ አለ፣ አንድ ድል መንሻ የጸጋ ጉልበት አለ። ክብር ለጌታ ይሁን። ከኛ እንዳይሆን አለ፣ በሸክላ ዕቃ ውስጥ አለ። በሁሉ እንገፋለን እንጂ አለ። ክብር ለጌታ ለአምላካችን ይሁን። አንጨነቅም። አያችሁ፣ ስብከታችን መገፋት የለም አይደለም። በሁሉ ልንገፋ እንችላለን፣ ግን አንጨነቅም። ምክንያቱም አንድ በሸክላ ውስጥ የተቀመጠ ትልቅ ብርሃን አለ። Store ውስጥ የተቀመጠ መገለጥ አለ። የኃይሉ ታላቅነት ተቀምጧል። የብርታቱ ጉልበት የሚገለጥበት አንድ መዝገብ ተቀምጧል ማለት ነው። በብዙ እንገፋለን፣ አንጨነቅም አለ ሐዋርያው። እናመነታለን እንጂ ተስፋ አንቆርጥም ማለት። የሆነ ነገር ሲገጥመን ልናመነታ እንችላለን። በዚህ ልሂድ በዚህ ልንል እንችላለን፣ ግን ተስፋ አንቆርጥም። ምክንያቱም ተስፋችን ክርስቶስ ስለሆነ፣ የእግዚአብሔር ቃል የእውነት ሐሳብ የእውነት ቃል ስለሆነ ተስፋ አንቆርጥም አለ። እንሰደዳለን እንጂ አንጣልም አለ። ክብር ለጌታ ይሁን። አያችሁ ወገኖቼ ሆይ፣ የተለያዩ ነገሮች ቢገጥሙን መጨረሻችን ግን መጥፋት አይደለም። ሐዋርያው ቅዱስ ጳውሎስ ይህንን ሲጽፍ ከሕይወቱ አይቶታል። በብዙ መከራ ውስጥ አልፏል። በብዙ ጨለማ ውስጥ አልፏል። በውስጥም በውጭም አለ ካሉ ከውስጥ ከወንድሞች ከሚመጣ መከራ በውጭም ካለ በጣም persecute ተደረግኳል። ሐዋርያው በሕይወቱ ያለፈበትን ነው እየተናገረ ያለው። አንጣልም፣ እንወድቃለን እንጂ አንጠፋም አለ። ክብር ለጌታ ይሁን። ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል ይላል እግዚአብሔር ቃል። የሆነ ሀሳባችን ከንቱ ሀሳቦች በአእምሯችን ሊመጡ ይችላሉ። እንደዛ ሆነን አንቀርም። በሀሳባችን ምክንያት ማለት ወድቀን አንቀርም ወገኖች። የሚያነሳ የእግዚአብሔር ጸጋ አለ። እንደገና አቅምን የሚሰጥ፣ እንደገና እድልን የሚሰጥ የእግዚአብሔር የጸጋ ጉልበት የኃይሉ ታላቅነት አለ። ክብር ለጌታ ለአምላካችን ይሁን።
የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ይላል። አያችሁ፣ የኢየሱስ ክርስቶስ ሕይወት በስጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን ሞት በስጋችን ተሸክመን እንዞራለንና ይላል። የኢየሱስ ሕይወት ደግሞ በሚሞተው ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ይላል ዘወትር ለሞት አልፈን እንሰጣለን ይላል። የተቀበልነው ወንጌል የሕይወት ወንጌል ነው፣ የዘላለም ወንጌል ነው። ነገር ግን ይሄ የተካፈልነው ሕይወት ደግሞ ተጋላጭ ያደርገናል ለዚህ ዓለም ለክፋት ሀሳብ። ነገር ግን ከላይ እንዳለው ሐዋርያው የፈለገው መከራ ቢመጣ ግን ልንጣል፣ ልንወድቅ፣ ልንጠፋን አንችልም ይላል። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል አለ። የክርስቶስ ኢየሱስን ሞት ተሸክመን ስለምንሄድ የሞቱ ደግሞ outcome ሞት በሞት የተሸከምነው የሞት የክርስቶስ ሞት ደግሞ outcome በእኛ ሕይወት ውስጥ ደግሞ ለሌሎች ሕይወት መስጠት ነው ነው የሚለው። አንጠፋም፣ ልንሞት አይደለም። Already ስለኛ አንድ ጊዜ ዋጋ ከፍሏል። ሞቶ በትንሣኤው ደግሞ ተነስቷል፣ በአብ ቀኝ ተቀምጧል። ክብር ለጌታ ይሁን። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን ይላል እኛ ደግሞ እናምናለን። ክብር ለጌታ ለአምላካችን ይሁን። ስለዚህ እንናገራለን። ጌታ ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለንና በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና ይላል። 16 በጣም ደስ የሚያሰኝ ነው። ስለዚህ አንታክትም ይላል። ክብር ለጌታ ይሁን። የፈለገ መከራ ውስጥ ልናልፍ እንችላለን። ድል ያደረገ ያሸነፈ ጌታ ስላለ ከሙታን ተነስቶ በአብ ቀኝ ተቀምጦ ስለ እኔና ስለ እናንተ የሚታይ አምላክ አለ። የምናልፍበት መንገድ ሁሉ የተገለጠ ነው ወገኖቼ ሆይ ድካምህን ያውቃል፣ ችግርህን ያያል፣ ውርደትህን ይመለከታል። ነገር ግን አሳልፎ ሊሰጥ የማይችል እምነትን ተካፍለሃል ነው የሚለው። ስለዚህ ልንታክት አንችልም። ነገር ግን የውጭው ሰውነታችን እንኳን ቢጠፋ፣ ለጊዜው ደስ ባይለን፣ ለጊዜው ብዙ ነገሮች እንኳን የማይመቹን እንኳን ቢሆኑ የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል። ክብር ለጌታ ለአምላካችን። ወገኖቼ ሆይ ይሄ ብርሃን ነው እኔና እናንተ በመከራ ውስጥ ማለፍ የምንችልበትን ጥበብ እንድንካፈል የሚያደርገን። መከራውን የማንሰብከው ለዚህ ነው። ችግሩን የማንሰብከው ለዚህ ነው። የምንናገረው የምንሰብከው ግን ከመከራው በላይ ሊያኖረን የሚችለውን የሕይወትን ቃል ነው። ክብር ለጌታ ይሁን። ሞቱ በእኛ ሕይወቱ በእናንተ እንደተባለ የክርስቶስን ሞት ተሸክመን እኛ ዳግመን እንድንሞት አይደለም። ዳግመኛ አንሞትም እኛ ወገኖቼ ሆይ በሱ ሞት እኛ ትንሣኤን አግኝተናል፣ ሕይወትን አግኝተናል። ስለዚህ ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን አለ። ክብር ለጌታ ለአምላካችን ይሁን። የክብርና የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል። ክብር ለጌታ። ለጊዜው ያሉ እነዚህ ችግሮቻችንና መከራዎቻችን ተመልከቱ። የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው ግን የጊዜው ነው፣ የማይታየው ግን የዘላለም ነው ይላል። ወገኖቼ ሆይ ይሄ ብርሃን ነው። እኔና እናንተን በሚገጥሙን ችግሮች ሰምጠን እግዚአብሔር ለኛ ያሰበልንን ሕይወት ሳንኖር አጉረምርመን ከበረከታችን ጎለን እንዳንኖር የሚያደርጉን እነዚህ ይሄ ብርሃን ነው። ይሄ የእግዚአብሔር ጥበብ ነው። ምንድን ነው ማድረግ ያለብኝ ብለን ስናስብ ይሄን ነው ማድረግ ያለብን። አይገርማችሁም? አለመታከት። አንታክትም፣ በፍጹም አንታክትም። አሁን ያለው የጊዜው ስለሆነ ነገ ደግሞ ሌላ ስላለ የሚበልጥ የዘላለም ስላለ የሚታየው ውጫዊ ስለሆነ የውስጡ ሰውነታችን የውጭ ሰውነታችን እንኳን ቢደክም ቢጎሳቆል እንኳን የውስጥ ሰውነታችን ደግሞ እየጠነከረ ይሄዳል። ያንን መልክ ለመምሰል ዕለት ዕለት የሚታደሰው ሰው እሱ ሰው እየጠነከረና እየበረታ ይሄዳል ይላል የእግዚአብሔር ቃል። ክብር ለጌታ ለአምላካችን ይሁን። እንግዲህ ምን አልኩ እኔ እዚህ ላይ? እንግዲህ መርከቢቷ በትክክል በውሃው ላይ ተንሳፋ እንድትሄድ ሊያደርግ እንዴት ነው ተንሳፋ እንድትሄድ የሚያደርግ እኮ ሌላ የሆነ ከመርከቧ ጋር መርከቧን ሊያስኬዳት የሚችል እኮ አንድ ቴክኖሎጂ አለ፣ አንድ ጥበብ እኮ አለ እዛ ጋር ተመልከቱ። መርከብ በውሃ ላይ ሲሄድ እንዴት ነው የማትሰምጠው? እንዴት አንድ ቴክኖሎጂ አለ እንዳትሰምጥ የሚያደርግ፣ ወይም ደግሞ ዋናተኛው በውሃ ላይ ተንሳፎ ለመሄድ የሚያስችለው ጥበብ ደግሞ አለ። ክብር ለጌታ። ራሱ ላይ ጥለን ውሃው ላይ እኮ ዋና ላይ ራሳችንን ጥለን እንድንሄድ እንዳንሰጥም የሚያደርግ ጥበብ አለ። ክብር ለጌታ ይሁን። ክርስቲያኖችም በሚገጥሙን በየትኞቹም ወጀብ፣ አውሎ ንፋስና መከራ በሚመስል የዚህ ዓለም ሁኔታ ውስጥ ስናልፍ ተንሳፈን እንድንሄድ ማለት ነው። ክብር ለጌታ ይሁን። በውሃ ላይ እንደ ዋናተኛ ተንሳፈን፣ ዋናተኛ በውሃ ውሃውን አምኖ እንዴት ሄደ? ዝም ብሎ እንዴት የሄደበት ጥበብ አለው እኮ። እኔና እናንተም በሚገጥሙን ችግሮች ውስጥ ሳንሰምጥ ተንሳፈን መሄድ የምንችልበት፣ እንደውም አሸናፊዎች ሆነን ድል አድራጊዎች ሆነን የመጨረሻው ከፈተናው በኋላ የሚመጣውን ክብር ተጠቃሚዎች ሆነን እንድናልፍ በዚህ ጥበብ ላይ መንሰራፋት ይገባናል። ክብር ለጌታ ለአምላካችን ይሁን። እንግዲህ እንደዚህ ስለዚህ እንግዲህ ምንድን ነው እንደዚሁ ረጅም የችግር ዝርዝሮቻችንን በማሰላሰል ጊዜያችንን መውሰድ የለብንም። ረጅም የችግር ብዛትን በማሰላሰል መንፈሳዊ ዝለት ውስጥ እንዳንገባ ከፍ ያለ መረዳት ውስጥ የሚያስገባንን ጥበብ ወይም ብርሃን ማግኘት አለብን። So ዶክተር ምንድን ነው ታዲያ ይሄ ጥበብ ያልሽው ነገር ንገሪን እንጂ እሱ ምንድን ነው ብለሽናል እኮ። ውሃ ተንሳፎ ሰውየው ዋና ስንዋኝ ውሃው ላይ ጥለን ራሳችንን enjoy እያደረግን ተንሳፈን እንደምንሄደው ክርስቲያን በመከራው ላይ ተንሳፎ መሄድ ያለበት ስትይን እሱ ጥበብ ንገሪን ምንድን ነው ካላችሁኝ እግዚአብሔርን የማወቅ ጥበብ ነው። ክብር ለጌታ ይሁን። እግዚአብሔርን በደንብ የማወቅ ጥበብ በችግሮቻችን ላይ ተንሳፈን እንድንሄድ ያደርገናል። ዛሬ ይህንን ነው ልናገር የፈለኩት ወገኖቼ ሆይ፣ እግዚአብሔርን ማወቅ ጥበብ ነው። ክብር ለጌታ ይሁን። ድል ማድረጊያ ነው፣ ማስተዋል ነው። ተመልከቱ፣ የማንም ሰው ሰው የተባለ ሰው እኮ ሁሉ ሰው ያለ እምነት አይኖርም። By the way ይሄን ታውቃላችሁ። ሰው ሁሉ እኮ ምንም ይሁን ምን ብቻ የሆነ እምነት ያስፈልገዋል። የሆነ የሚያምነው ነገር ይፈልጋል። ሰው human being፣ ሰው ፍጥረታዊ፣ ይሄ ማንኛውም ፍጥረታዊም ሰው ስትሉት ያለ እምነት ሊኖር አይችልም። በድንጋይ የሚመን፣ በዛፍ የሚመን፣ በሰው የሚመን፣ በምንም ነገር ይመን ብቻ ሰው ያለ እምነት መኖር አይችልም። ስለዚህ ሰው የተባለ ፍጥረት ሁሉ ምን ይላል? ምን እንዳለ ያምናል መሰላችሁ? በቃ እግዚአብሔርን አውቃለሁ የሚል ነገር አለው። ዝም ብሎ ተስፋ አለው። ዝም ብሎ እግዚአብሔርን አውቃለሁ፣ እግዚአብሔር አለ የሚል፣ በተለይ ደግሞ አሁን atheist ያልሆነ እግዚአብሔር የለም ከሚሉት እምነቶች ውጪ የሆኑ እምነቶች ሁሉ እኮ መሸፈኛቸውና ጀርባቸው ሌላ ይሆናል እንጂ እኮ እግዚአብሔር አለ ይላሉ። እሱን እያልኩ አይደለሁም ዛሬ ወገኖቼ ሆይ፣ በግል ሕይወትህ እግዚአብሔርን እወቅ ነው። በግል ሕይወትሽ እግዚአብሔርን ማወቅ። እግዚአብሔርን በትክክል የሚያውቁ ሰዎች በችግር ላይ ተንሳፈው የሚኖሩ ናቸው። ችግር የበታች ነው፣ እነሱ የበላይ ናቸው። ሁል ጊዜ ችግሩ አይመጣም አይደለም። ችግር የሚወጡበትን ጥበብ መቅዳት የሚችሉ ሰዎች ናቸው ማለት ነው። ስለዚህ ይህን ተናግሬያለሁ። ይሄ ጥበብ ማን ነው? እግዚአብሔርን በሚገባ ማወቅ። እግዚአብሔር ይሄ እንግዲህ በዳንኤል ምዕራፍ 11 ቁጥር 13 ላይ ይህንን ሀሳብ እንደገና ብናየው የሚገርማችሁ ብዙ አባቶች በመጽሐፍ ቅዱስ ላይ ታላላቅ እምነት የነበራቸው ሰዎች በእርግጥ እግዚአብሔርን በዘመናቸው አውቀውት ገብቷቸው ድል አድርገው የሄዱ አባቶች አሉ። ክብር ለጌታ ለአምላካችን ይሁን። በማይመች ሁኔታ በሚገርም መከራ ውስጥ እግዚአብሔርን በደንብ አውቀው ማድረግ ያለባቸውን ነገር አድርገው ያለፉ የእግዚአብሔር ሰዎች አሉ። አንዱ ዳንኤል ነው። ክብር ለጌታ ለአምላካችን ይሁን። ለትምህርታችን የተጻፈልን የዳንኤል ታሪክ በጣም እኔ ሁልጊዜ ይገርመኛል። በባቢሎን ምርኮኛ የነበሩ ወጣቶች፣ በቃ በብዙ ነገር እኮ መወሰድ የሚችሉ ወጣቶች፣ ምርኮኞች ደግሞ ወጣት ሆኖ ምርኮኝነት በጣም አደገኛ ነው። ምርኮኞች ሆነው የተቀመጡ በባቢሎን የተማረኩ ወጣቶች ታሪክ በጣም የሚገርመኝ ነው። ሁልጊዜ ይገርመኛል። ታሪኩን ታውቁታላችሁ። 11 ላይ ምን ይላል? 11:32 ላይ ነው ይሄ ሀሳብ ያኔ ልናገርበት ያለሁት ሀሳብ ያለው። ቃል ኪዳኑን የሚበድሉትንም በማታለል ያስታል፣ ነገር ግን አምላካቸውን የሚያውቁ ሕዝቦች ይበረታሉ ያደርጋሉ። በሕዝብ መካከል ያሉ ጥበበኞች ብዙ ሰዎችን ያስተምራሉ ይላል የእግዚአብሔር ቃል። አምላካቸውን የሚያውቁ ሰዎች ይበረታሉ ደግሞ ያደርጋሉ። መበርታት የሆነ ነገር ለማድረግ ነው አለ ወገኖቼ፣ ለመወሰን ነው። የሆነ ምዕራፍ ለመራመድ ነው። አንድ ብርታት የሚያስፈልገን እኮ ቀጣይ ለሚያስፈልገው ነገር መልስ ለመስጠት ወይ ደግሞ የሆነ ነገር ለማድረግ ነው። እዚህ ጋር የነ ዳንኤልን ታሪክ በደንብ አድርጋችሁ ከምዕራፍ 1 ጀምራችሁ ስታዩት በባቢሎን ምርኮ ውስጥ የነበሩ በጣም አስጨናቂ በሆነ የንጉሥ ትእዛዝ ውስጥ ያለፉ በጣም የሚገርም በናቡከደነጾር ነበር በዛ ዘመን የነበረው። በንጉሥ መብልና መጠጥ እንዳይረክሱ ከምርኮኞቹ የተመረጡና በንጉሱ መብል በልተው እንትን አድርገው ተዘገጃጅተው የሚገባ አቋምን ይዘው በንጉሱ ፊት ሊቀርቡ እንዲዘጋጁ የተባሉ ወጣቶች መካከል የተገኙ ልጆች ነበሩ። እነዚህ ልጆች እንዲህ ይላል ከምዕራፍ 8፣ ዳንኤል በንጉሥ መብልና በሚጠጣው ጠጅ እንዳይረክስ በልቡም አሰበ፣ እንዳይረክስም የጀንደረቦቹን አለቃ ለመነ። እግዚአብሔርም በጀንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው። የጀንደረቦቹም አለቃ ዳንኤልን መብሉና መጠጡን ያዘዘላችሁን ጌታዬ ንጉሡን እፈራለሁ እፈራለሁ፣ በዕድሜ እንደናንተ እኩል ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሥ ዘንድ በራሴ ታስፈርዱብኛላችሁ አላቸው ይላል። ተመልከቱ። ዳንኤልም የጀንደረቦቹን አለቃ በዳንኤልና በአናንያ በሚሳኤልና በአዛሪያ ላይ የሾመውን ሜልዳሮንን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውን ጥራጥሬ የምንጠጣውን ውሃ ይሰጠን። ከዚያም በኋላ የእኛን ፊትን ከንጉሱ መብል የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖቹን ፊት ተመልከት። እንዳየኸውም ሁሉ ከባሪያዎቹ ጋር የወደድከውን አድርግብን አሉት ይላል። የሚገርማችሁ ነገር እነ ዳንኤል የመጀመሪያው test የገጠማቸው፣ የመጀመሪያው ፈተና የገጠማቸው ንጉሱ ባዘዘው መንገድ መሄድ ስለነበረባቸው ለዛ ለጀንደረባው የምግቡን ስርዓት፣ ምን መጠጣት ምን መብላት እንዳለባቸው የተነገረበት ክፍል ነው ይሄ። እነዚህ የባቢሎን ምርኮኞች ልጆች ደግሞ ከንጉስ መብል ይቅርና ምንም በጎ ነገር እንኳን አግኝተው የማያውቁ ናቸው። ግን አንድ ኪዳን ያላቸው የኪዳን ሰዎች ነበሩ። ተመልከቱ፣ ያረክሰናል፣ የሚያረክሰውን ከተቀደሰው ለይተው already የሚያውቁ የሚለዩበትን እውቀት የነበራቸው ብላቴኖች ናቸው። ስለዚህ በፍጹም ከንጉሱ መብል ከንጉሱ ገበታ በልተን ራሳችንን አናረክስም አሉ የእግዚአብሔር ሰዎች። በፍጹም ብለው እየጨከኑ ከሌ ግን አሉት እኛ የለመድነው ምግብ አለ፣ ጥራጥሬ ብትሰጠን እና ውሃ ብቻ ብትሰጠን በ10ኛው ቀን ከንጉሱ ገበታ ከበሉት አንሰን ከተገኘ ያን ጊዜ ይሄን አሉ። እዚህ ጋር ነው እግዚአብሔር አምላካቸውን ያወቁት ወገኖቼ ሆይ፣ በአምላካቸው መወራረድ የጀመሩት እዚህ ጋር ነው። ያኔ ከ10 ቀን በኋላ እንታይ እንፈተሽ፣ በፍጹም እኛ የሚያሳፍር ማንነት ይዘን አታይንም፣ የበለጠ ታያለህ እንጂ እኛ ላይ ያነሰ ነገር አታይም ብለው ያንን ጀንደረባውን የሞገቱበት ቦታ ነው ይሄ። ክብር ለጌታ ይሁን። አምላካቸውን የሚያውቁ ሰዎች በጽድቅ ሕይወት አይደራደሩም። ክብር ለጌታ ይሁን። በቅድስና ሕይወት አይደራደሩም። በክርስቲያን እሴቶቻቸው አይወዳደሩም። በአምላካቸውን አይሸቅጡም። የእግዚአብሔርን ቃል አይደበላልቁም። ክብር ለጌታ ለአምላካችን ይሁን። ተመልከቱ፣ እዚህ ላይ ነው የጀመረው ፈተናው። No አሉ የእግዚአብሔር ሰዎች። እግዚአብሔርን ማወቅ ምንም እንኳን ዋጋ የሚያስከፍል እንኳን ቢሆን፣ ለሞት እንኳን እስከ ሞት ድረስ እንኳን ዋጋ የሚያስከፍል ነገር እንኳን ቢሆን የእግዚአብሔር ሰዎች እግዚአብሔር ከእምነታችን ጋርና ከማወቃችን ጋር አብሮ ይሰራል። ክብር ለጌታ ለአምላካችን ይሁን። የሚቀጥለው ሳምንት እናያለን የሚቀጥለውን ሀሳብ። ዛሬ በዚህ ላይ አቆማለሁ። ክብር ለጌታ ይሁን። እናንተ ቤታችሁ ማንበብ ትችላላችሁ። ግን ትልቁ ነገር ዛሬ ልናገር የፈለግኩት ትልቁ ጥበብ ከችግሮቻችን በላይ መኖር እንድንችል ወይም ችግሮቻችንን አሳንሰን መኖር የሚያስችል ጥበብ እግዚአብሔርን ማወቅ ነው። እግዚአብሔርን እንደሚገባ ለግል ማወቅ፣ አባታችን ሆይ ብሎ ጸልዮ ማለት አይደለም። እግዚአብሔርን ማወቅ ከእግዚአብሔር ጋር የተነካካ ማንነት፣ ከእሱ ጋር የሚተሻሽ ማንነት፣ ሽታውን የሚያውቅ ማንነት፣ እግዚአብሔር በእውነት በእርግጥ እሱ አምላክ መሆኑን ተረድቶ የሚቀመጥ ማንነት እግዚአብሔር ለእያንዳንዳችን እንዲኖረን ይፈልጋል። ይሄ ጥበብ ነው ወገኔ መከራን ዘመን የሚያሳልፈን። ይሄ ጥበብ ነው የችግርን ዘመን የሚያሳልፈን። ይሄ ጥበብ ነው የአሸናፊ ህይወት እንድንኖር የሚያደርገን። Already የተሰጠንን ህይወት practice በማድረግ፣ exercise በማድረግ፣ already የተሰጠነው ዛሬ የሚመጣ አምጣልን የምንለው አይደለም። እሱ ለልባችን ቀርቧል። ክብር ለጌታ ይሁን። የሚቀጥለው ሳምንት ሌሎችን ሀሳቦች ደግሞ ከእናንተ ጋር አካፈላለሁ። እግዚአብሔር ይባርካችሁ። ተባረኩ።